ቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? ነኝ አሉ አልሐምዱሊላህ። ዛሬ እንግዲህ በሁለት ርዕስ ከች ብያለሁ። ዛሬ የመጣው ሁለት ርዕስ ይዤላችሁ መጥቻለሁ። ለእናንተ ማለትም የሆነ ሰው ማመስገን ያለብኝ ሰው አለ። አይቼው ቪዲዮን በጣም ስለተመቸኝና በጣም ስለወደድኩት እና ደግሞ ለሴት ልጅ በጣም ክብሩን ያሳየ ልጅ ነው። የሚስትን ክብር የፍቅርን ትርጉም ያሳየን ልጅ ስለሆነ ስለሱ ላወራላችሁ ነው የመጣሁት። እንደምታውቁት እንግዲህ ያው ማን ነው ማን ነው ማን ነው እንዳትሉ ያው screen ኑ ላይ አለላችሁ ፋኒና ሳምሪ ውዶቼ። እንግዲህ በጣም የፋኒና የሳምሪ ፍቅር በጣም በቃ አላ እስከ ጥግ ድረስ ነው። እስከ ጥግ ድረስ እንደሱ አይነት ፍቅር እንዲሰጣችሁ ምኞቴ ነው። እና ደግሞ ሁለተኛ ደግሞ በ screen ኑ ላይ እንደምትመለከቷት የጂጂ ኪያ የሳምሪ እናት ጂጂ ኪያን ማለት ነው መናገር ፈልጋለሁ። ስድብ አይደለም፣ ወንድማዊ የሆነ በቃ ወንድማዊ የሆነ ምክርን እንደ ምክርም ይሁን ምንም ይሁን እንትን መናገር ፈልጋለሁ። አንተ ምንድነው ደግሞ የምታሽቃብጠው ምናምን ምን አገባህ ምናምን ምናምን ለምትሉኝ ደግሞ ማሽቃበጥ መብቴ ነው። የተመቸኝ ሰው ማውራት እችላለሁ። የተመቸኝን ነገር ከማውራት ወደኋላ አልልም። ያሰኘኝን post አለሁ፣ ያሰኘኝን ቪዲዮ ቀርጽና ሰራለሁ። መብቴ ነው። ይሄ ማንም አይመለከተውም። ለማንኛውም ለቻናሌ አዲስ ከሆናችሁ like እና subscribe አድርጉ። እንግዲህ ለማታውቁኝ ሰዎች አቡ ማሂር እባላለሁ። የማሂር አባት ነኝ። የምጠቀመው በ data ስለሆነ ስለዚህ like እና subscribe share በማድረግ እንድታበረታቱን ጠይቃችኋለሁ። እንግዲህ ወደ ጉዳይ ግባ፣ ምንድነው የምታንዛዛን ምናምን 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 እንዳትሉኝ ወደ ጉዳይ ስገባላችሁ ማለት ነው። ወላሂ አልዓዚም ወረበል ፋኒ የሌለ ምችት ብለኛል እናቴ። ወላሂ አልዓዚም ፋኒ አንደኛ ባል ማለት ነው። አንደኛ አንደኛ ባል ሴቶች እንደ ፋኒ ሚስቱን የሚወድና ሚስቱን የሚያከብር ለሚስቱ ትልቅ ቦታ ያለውን ባል እንዲሰጣችሁ ደግሞ ምኞቴ ነው። እንደነ ፋኒና እንደነ ሳምሪ ያማረ ትዳርና ያማረ ልጆችን ወልዳችሁ ከብዳችሁ ትልቅ ደረጃ የሚንከባከቧችሁ ልጆች እንዲሰጣችሁ ደግሞ ለኔ ምኞቴ ነው። ተመኞ። በነገራችን ላይ እኔ አንድ ልጅ አለኝ። ሁለተኛው መንገድ ላይ ነው። በቅርቡ ይራገፋል። አላህ ካለ ይመጣል ብዬ አስባለሁ። እና ፋኒ እንደ ማለትም እንደ እናት፣ እንደ ጓደኛ፣ እንደ ሚስት ፋኒና ናቲ የምታረጉት ነገር አንደኛ የመጨረሻ ተመችቶኛል። Bro ዬ በርታ። ወላሂ ፍቅር በቃ እንዲህ ነው። ፍቅር ማለት በቃ የፈለከው ነገር ለምን አትባልም? ምን አገባ አንተን መታ ጂጂ ለምን አስሬ ለምን አዘልም ለምን ሺ ነገር አታወራም? ጂጂ መታ አታኖርም። አንተ ሳምሪ ነች ከአንተ ጋር የምትኖረው አይደለ? ስለዚህ ደግሞ ለሰው ወሬ ደግሞ ጆሮ አትስጠው አባቴ። ፍቅርን እቤትን በፍቅር አሁን ደግሞ ልጅ መታለች፣ ማሻአላ ደስ ይላል። አላህ ያሳድግልህ፣ ፍሬዋን ያሳየ። ደጋግመ ውለዱም ደጋግማችሁም ውለዱም ደግሞ በቃ ልጅን የሚመስል ነገር የለም። ፋኒ አንድ ነገር አንድ ሚስጥር ልንገር። ይኸውልህ ይህ ቪዲዮ ምናልባት ከደረሰ ማለት ነው የወለዱ ሰዎች ብቻ ናቸው ይህንን ነገር የሚያውቁት። እዚህ ጋር ያለችው ጠረን ማለት ነው በምንም አይነት ነገር በምንም አይነት ምንም አይነት ሽታ እንደዚህ አይነት ነገር አታገኝም። እዚህ ጋር ያለ ጠረን የልጅ ጎሮሮ ላይ አንገቱ ላይ ያለ ጠረን አንደኛ like የመጨረሻ በቃ ምንም አይነት ለምን የምን ብዙ አይነት እንትኖችን ብትደረድርልኝ ምንም ብትልልኝ ምንም አይነት ያንን ጠረን ሊያመጣልህ አይችልም። በጣም የሚገርም እና የሚመስጥ ጠረን ነው ያለው። ልጅን የወለደ ነው የሚያውቀው። ሴት ልጅ ደግሞ እርዚቅ ናት። አላህ ያሳድግልህ አባቴ። ሳምሪም ደግሞ አላህ ያሳድግልሽ። ሳምሪዬ እንኳን አላህ በሰላም ገላገልሽ እምልሽ እኔ ወንድምሽ ነኝ። በነገራችን ላይ አዲስ YouTuber ነኝ።
እንተባተብባቸዋለሁ። ይህንን የመሰለ ግሽጣ ፊት ይዤ ነው የመጣሁት። Like እና subscribe ብታደርጉኝ ምንም አትጎዱም። ደግሞ የምጠቀመው በ data ነው፣ ሮሮ ሳወራባችሁ ማለት ነው። እባካችሁ like፣ subscribe፣ share አድርጉልኝ እና እኔም ልጅ ስላለኝ የልጅን ጠረን በጣም የልጅን እንትን በጣም አውቀዋለሁ። በጣም የልጅን ፍቅር እና እናንተም ውድ እህትና ወንድሞቼ እንደ ሳምሪ ለወንድሞቼ ደግሞ እንደ ሳምሪ አይነት መልካም ሚስት፣ ለእህቶቼ ደግሞ እንደ ሳምሪ አይነት መልካም ባል፣ ፍቅር ለቤቱ ፍቅር ያለው፣ ቤቱን የሚወድ፣ ቤቱን የሚያከብር፣ ፍቅር የበዛበት ባል እንዲሰጣችሁ ምኞቴ ነው። ዱዓ አረኩላችሁ ማለት ነው። ግን like ማድረጋችሁ እንዳትረሱ። አንተ like አድርግ እንጂ ዝም ብለህ ትኮመክማለህ እንዴ? በ data የተጫነ ቪዲዮ። እና ስቀጥልላችሁ በሁለተኛው ጉዳይ ደግሞ የሳምሪ እናት ጂጂ ነች። ጂጂ ኪያ ማለት ነው። ጂጂ ኪያ እናቴ ማለት እህት፣ የኔ እህት እንዴት ነሽ? ደህና ነሽ? ልጅሽ በምታስፈልጊያት ሰዓት ከጎኗ ልትቆሚ ይገባሽ ነበረ። ሰው ምንም ያውራ ምንም ያውራ ምንም ያውራ፣ እርግጠኛ ነኝ የእናትነት ስሜት ለሰው ብለሽ ይሆናል እንጂ የእናትነትና የወለደ አንጀት አይጨክንም። ልጅሽ እያማጠች አንቺ ያለሽበት ምክንያት ምንድን ነው? አጠገቧ አንቺ ቁጭ ብለሽ ማታርሽበት ምክንያት ምንድን ነው? አንቺ ምንድን ነሽ? የፈለገ ሰው ይጣላል አይደል እንዴ? ስንትና ስንት ነገር አንድ ሰው እግርና እግር ይጋጫል። ልጅና እናት በሆነ ነገር እንትን ማለታቸው አይቀርም። በብዙ ነገር ትጣያለሽ። ግን እናትነት በጣም ከባድ ነው። እናትነት ማለት በጣም ይከብዳል። እንዴት ብዬ ልንገርሽ? አባትነትም ይከብዳል፣ እናትነትም ይከብዳል። ግን አንቺ በዚህ ሰዓት ለሳምሪ ታስፈልጊያታለሽ። የፈለገ ነገር ቢመጣ አንቺ እናት ነሽ። ሳምሪም የአንቺን ትርጉም የምታውቀው ከዚህ በኋላ ነው። የእናትነትን ትርጉም የምታውቀው ማለት ነው። እናቴ ለኔ እንዲትሆኝ እንደ አንቺ ምን ያህል እንደምትወጃትና ምን ያህል እንደምታስቢላት፣ በነገራችን ላይ ልጆቻችን ምን ያህል እንደምንሆንላቸው፣ ምን ያህል እንደምንሳሳላቸው የሚያውቁት ልጆች ሲወልዱ ነው። እኔ አባቴን እንደዛ ምን ያህል እንደሚወደኝ ያወቅኩት ከወለድኩኝ በኋላ ነው። ልጄን ከወለድኩ በኋላ ነው። እኔ ልጄ ሲደፋ አብሬ ይደፋለሁ። እኔ እንላለሁ ለካ አባቴም እንዲህ ነበረ እኔን የሚለኝ፣ ገባችኋ? የሚለው ነገር አለ እና ያንቺን የእናትነትን ትርጉም ይገባታል አሁን ማለት ነው። ምንም የሆነ በኪዛችሁም ባላቅም ብዙ ጥልቀት ባይኖረኝም ግን የወለደ አንጀት አይጨክንም። መሄድ ነበረብሽ። ሰው ምን ያውራ፣ ሰው ምን አገባሽ አንቺ ልጅሽን ታገኘታለሽ እንዴ? ደግሞ ልጅን የመሰለ ነገር ምንም ነገር የለም። ጂጂ ይቅርታ አድርጊልኝና ልሳደብ ምናምን አይደለም፣ መውለድ አለብሽ። አንድ እጅ ብቻውን አያጨበጭብም። ገባሻ? አንድ እጅ ብቻውን አያጨበጭብም። በአንድ ነገር ምንም አያስተማምንም። አሁን እድሜሽም እየሄደ ነው። ሴት ልጅ ነሽ። መዝናናት ነው ያለብኝ፣ መጨፈር ነው ያለብኝ። አሁን አይደለም፣ አለፈ። አሁን አንቺ ልጅ አግብተሽ ወልደሽ ከብደሽ እቤትሽ ቁጭ ብለሽ ልጆችሽ የምታሳድጊበት ሰዓት ነው እንጂ አንቺ እንጂ ፌስቡክ እና ዩቲዩብ ላይ ገንዘብ ለመከፈል ብለሽ የምትለፋደጅበት ሰዓት አይደለም። ከአንቺ ልጆችሽ ምን ይማራሉ? አሁን የምትወልጃቸው ሳምሪ ታያት። ሳምሪ ወላሂ አላህ ይጨምርላት። እሷንም ሰው የዘራውን ነው የሚያጭደው። በነገራችን ላይ ሰው የዘራውን ነው የሚያጭደው። ሳምሪ ለአንቺ ጥሩ ከሆነች ጥሩነቷ በልጇ ታገኘዋለች ማለት አንቺም ደግሞ ለልጅሽ ለእናትሽ መጥፎ ከነበርሽ በልጅሽ ነው የምታገኘው። ያረገችው ነገር ልጅሽ ያረገችው ነገር ምን እንደሆነ ባላቅም ሳምሪ በምን እንደተጣላችሁ ባላቅም ግን ቪዲዮን አይቼ ግን ስለ አንቺ ብዙ ሰዎች ያወራሉ። ስለ ጂጂኪያ በጣም ብዙ ብዙ ሰዎች፣ እሷ አንድ ነገር ካወራች ብዙ ይተነተናል። እኔ የማንም ደጋፊ አይደለሁም፣ ማንንም እንትን አልልም። ግን እናትነት የወለደ አንጀት አይጨክንም በምንም ተአምር ማለት ነው። ለምን ጨከኝ? አሁንም መሄድ አለብሽ። እኔ ተራ ሰው ልሆን እችላለሁ፣ ግን እኔ ስለወለድኩ የአባትነትና የእናትነት ስሜት አውቀዋለሁ። ገባሻ? ለምን ታሽቃብጣለህ ምናምን ምናምን ነገር እንዳትሉኝ። አንዳንድ ጥሩ ነገር ስታወራ ስድብ ይበዛል። መሳደብ መብታችሁ ነው። ግን ጂጂኪያ ልጅሽ የአንቺ ልጅ ነች ሳምሪ። ወደፊት ምንም የሚቀየር ነገር የለም። አንቺ ተጣላሻት ምን አልሻት፣ ፋኒን ወደሽው አልወደሽው የሚመጣ ነገር የለም። አሁን ወልደዋል፣ በደም ተሳስራቸዋል፣ በደም ተሳስረሻል። ምንም የእሱን ክፉነት ብታወሪ የልጅ ልጅሽን ክፉነት እያወራሽ ነው። ገባሻ ጂጂ? በነገራችን ላይ እየጨለመብኝ ነው። የልጅ ልጅሽን ክፉ ነው እንዲህ የልጅ ልጅሽን ራስሽን ነው ደምሽን ነው የምታንቋሽሸው። ስለዚህ ደግሞ አላህ ልቦና ይስጥሽ። ልጅሽን እግሯ ላይ ወድቀሽ፣ እናት እግር ላይ አትወድቅም፣ ግን አንዳንዴ ጥፋተኛ ሆነሽ ከተገኘሽ ማድረግ አለብሽ። ጂጂ ልቦና ይስጥሽ። ሳምሪና ፋኒ እና ናቲ ይመቻችሁ፣ ምችት ይበላችሁ፣ ወልዳችሁ ክበዱ። አሁንም ደግመ ውለድ፣ የልጅን ፍሬ ያሳየ ሳምሪ አባቴ የምር አንደኛ ባል፣ አንደኛ ባል። ሴት እህቶቻችን እንደ ሳምሪ ቤቱን የሚወድ ሚስቱን የሚያከብር ባል እንዲሰጣችሁ ምኞቴ ነው። ይህ ቪዲዮ ከተመቻችሁ like እና subscribe share በማድረግ አበረታቱኝ። ከልጄ ጋር አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። አሁን እንደምታዩት እየጨለመ ነው። ቪዲዮውን በደንብ ጥራት ያለው አይመስለኝም። እንግዲህ like፣ subscribe፣ share ማድረጋችሁ እንዳትረሱ። ወዳችኋለሁ።